ጾም ማለት ሰውነትን ከመብል ከመጠጥና ከክፉ ስራ፣ ከሐሜት፣ ከመጥፎ ንግግርና ከኃጢአት ሁሉ መከልከል ማለት ነው። የጾም ጊዜ ራስን የማዋረድ፣ በሐዘን፣ በጸሎት፣ በንስሐና በኑዛዜ የምናሳልፍበት ጊዜ እንደሆነ መጽሐፍ ቅዱስ እንዲህ ይላል። በትንቢተ ዳንኤል ምዕራፍ 9 ከቁጥር 3 ላይ ስለ ጾም የሰፈረው ኃይለ ቃል ማቅ ለብሼ በአመድም ላይ ሆኜ ስጾም እጸልይና እለምን ዘንድ ፊቴን ወደ ጌታዬ ወደ አምላኬ አቀናሁ ይላል። በተቀደሰው ጾም ውስጥ የሚያልፉ ሰዎች ሁለት አይነት ናቸው። አንደኛው የጾም ጊዜያቸው እስኪፈጸም ድረስ ያለምንም እህል ውሃ በባዶ ሆድ የሚጾሙ ሲሆን፣ ሁለተኞቹ ደግሞ ከስጋ፣ ከቅቤ፣ ከእንቁላል ወይም ለስጋ ኃይል ሰጪ ያልሆኑ ምግቦችን ብቻ እንዲሁም ከሚያሰክር መጠጥ በመከልከል እስከ ተወሰነ ሰዓት በባዶ ሆድ ቆይተው ሰዓታቸው ሲደርስ የሚመገቡ ናቸው። ያለምንም እህል ውሃ የሚጾሙትን የተመለከትን እንደሆነ ሄደህ በሱሳ ያሉትን አይሁድ ሁሉ ሰብስብ፣ ለእኔም ጹሙ 3 ቀንና 3 ሌሊትን አትብሉም አትጠጡም፣ እኔና ደንገጥሮቼ ደግሞ እንዲሁ እንጾማለን እንዳለ የነነዌ ሰዎች እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱም ይለናል ዮናስ። በሀገር ደረጃ ማቅ ለብሰው ለምህረት ስለጾሙ ሰዎች ሲገልጥልን ጌታችን መድኃኒታችን ኢየሱስ ክርስቶስም ወደዚች ዓለም የመጣውና በሥጋ የተገለጠው ለሁለት አበይት ነገሮች ነው። አንደኛው ራሱን መስዋዕት አድርጎ እኛን ለማዳን ሲሆን፣ ሁለተኛው ለእኛ ለክርስቲያኖች ለኦርቶዶክሳውያን ማድረግ የሚገባንን ነገር ሊያሳየንና አርአያ ሊሆነን ነው። አርአያ ከሆነን ነገሮች ውስጥ አንዱ ደግሞ ጾም ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት መጾሙን በማቴዎስ ወንጌል ላይ በሰፈረው ኃይለ ቃል እንረዳለን። ስለ ጾም ዳንኤልን በትንቢቱ በዚያም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ፣ ማለፊያ እንጀራም አልበላሁም፣ ስጋና የወይን ጠጅም በአፌ አልገባም፣ ሦስቱም ሳምንት እስኪፈጸም ድረስ ዘይት አልተቀባሁም እንዳለ። ሌላው ጸሎትና ጾም አጋንንትን ማሸነፊያ እንደሆነ ጌታችን በማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ በሰፈረው ቅዱስ ቃሉ ይህ አይነት ግን ያለ ጾምና ጸሎት አይወጣም ብሎ ተናግሯል። እናም ጾምን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆቿ በአዋጅ እንዲጾሙላትና የነፍስና የስጋ በረከት እንዲያገኙ የዲያብሎስን ውጊያ እንዲቋቋሙ በስርዓት ከደነገገችው አጽዋማት መካከል የሐዋርያት ጾም አንዱ ነው። ይህ ጾም በጌታችን በመድኃኒታችን በኢየሱስ ክርስቶስ የሕግ ደንጋጊነት ሐዋርያት ጸጋ መንፈስ ቅዱስን ከተቀበሉ በኋላ ዓለምን ዕጣ ተጣጥለው ወይም ተከፋፍለው ዞረው ከማስተማራቸው አስቀድመው የስራቸው መጀመሪያን ጾም አድርገውት ጾመዋል። ሐዋርያት የጾሙትን ይህን ጾም የሐዋርያት ጾም ብላ ቤተ ክርስቲያናችን ትደነግጋለች። ሐዋርያትም ይህንን ጾም እንደሚጾሙ ጌታችን አስቀድሞ የዮሐንስ ደቀ መዛሙርት ወደ እርሱ ቀርበው በጠየቁት ጊዜ ተናግሮ ነበር። ኢየሱስም እንዲህ አላቸው፣ ሚዜዎች ሙሽራው ከነርሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከነርሱ የሚወሰድበት ወራት ይመጣል፣ በዚያ ጊዜም ይጾማሉ። ሙሽራው ከነርሱ የሚወሰድበት ወራት ይመጣል፣ በዚያ ጊዜም ይጦማሉ የሚለውን ንባብ ሲያመሳጥር ሙሽራው የሆነው ኢየሱስ ክርስቶስ ወደ ክብር ዙፋን የሚያርግበት ቀን ይመጣል፣ በእነዚያ ወራት ሚዜዎቹ ይጾማሉ የሚል አንድምታ ያለው ሲሆን ይህንን ቃል መሰረት አድርጋ ቅድስት ቤተ ክርስቲያን በየዓመቱ ከክርስቶስ ዕርገት በኋላ ጾሙን ታውጃለች። ጾመ ሐዋርያት ከዕርገት በኋላ ለ10 ቀናት ያህል ዘግይቶ እንጂ ወዲያው አይጀመርም። ምክንያቱም የሐዋርያት ሰውነት በአዲስ ሁኔታ ጌታችን ላዘጋጀው የሐዲስ ኪዳን ጾም ተመቻችቶ ያልተገኘ በመሆኑ ነው። ስለዚህ በመጀመሪያ የሐዋርያት ሰውነት ለጾሙ መዘጋጀት አለበት። ከዚያ በኋላ ሐዋርያት መጾም ጀምረዋልና። ይህም በጌታችን በመድኃኒታችን በኢየሱስ ክርስቶስ የመልስ ቃል ውስጥ የተካተተ እንጂ የፈጠራ ድርሰት አይደለም። በአረጀ ልብስ ላይና በአረጀ አቁማዳ የሚሉት ሁለት ተከታታይ ምሳሌያዊ ማብራሪያዎች ሐዋርያት ሰውነታቸው በመንፈስ ቅዱስ ከመታደሱ በፊት ጾም መጾም እንደማይጀምሩ ወይም እንደሌለባቸው የሚያስረዱ ምሳሌዎች ነበሩ። ስለዚህ ሐዋርያት የተዘጋጀላቸውን ጾም መጾም የጀመሩት ከኢየሱስ ክርስቶስ ዕርገት በኋላ በ10ኛው ቀን በወረደ ጸጋ መንፈስ ቅዱስ የሕይወት እድሳት አግኝተው ነው እንጂ በአሮጌው ማንነታቸው ላይ ቆመው አልነበረም። የሐዋርያት ጾም ስልጣነ ክህነት ላላቸው አባቶች ብቻ የተሰጠ ጾም ነው የሚል የተሳሳተ እሳቤ በምዕመናኑ በኩል ሲነገር ይሰማል። ይህ ዲያብሎስ በጾም እንዳንበረታና የሐዋርያቱን በረከት እንዳንቀበል የሚሰጠን የሐሰት ምክንያት ነው። ኦርቶዶክስ የሆነ ማንኛውም ምዕመን በአዋጅም ሆነ በፈቃድ ጾሞች ስጋውን እንዲያደክም ነፍሱንም በጸሎት እንዲያበረታ ቤተክርስቲያን ታስተምራለች እንጂ ጾም ከፍላ አትሰጥም። ሰማያዊ ሀገር ያለን እኛ ኦርቶዶክሳውያን የእነዚህ ዓለም ትግልና ግብራችን ሰማያዊት ኢየሩሳሌምን ስለማግኘት መጨነቅ ላይ ነው እንጂ ስጋን ለፈተና አሳልፎ በሚሰጡ ምክንያቶች መሆን የለበትም። ስለዚህ የሐዋርያት ጾም ማንኛውም እድሜው ለመጾም የደረሰ ምዕመን ይጾም ዘንድ የሚገደድበት የአዋጅ ጾም ነው። ስለሆነም ይህ ጾም ለካህናት ተብሎ የተከፈለ ጾም አለመሆኑን አስረግጠን ልንረዳ ይገባል። ብዙ ምዕመናን በሐዋርያት ጾም ላይ ከሚታለሉባቸው ሁኔታዎች መካከል የሐዋርያት ጾምን በመተው ዓርብ፣ ሮብ ወይም ጾመ ደህንነትን ብቻ ለመጾም የሚደረግ የስጋና የነፍስ ታላቅ ፍትጊያ አለ። ሲጀመር ሁሉም ምዕመን መረዳት ያለበት ቤተክርስቲያን ጾም ላይ ጾም አታውጅም። የአንዱ ጾም መርሃ ግብር ላይ የሌላውን ጾም አትጭንም። ጾመ ድህነት የሚገባው የሐዋርያት ጾም ሲያልቅ እንጂ በሐዋርያት ጾም ላይ አይደለም። ስለዚህ ምዕመኑ ይህንን በመረዳት ሐዋርያት ለመንፈሳዊ ግብራቸው ጾምን አስቀድመው ዲያብሎስን ድል እንደነሱ ለእግዚአብሔር ሕግና ሥርዓት ተገዢ ሆነው ጥሩ ዕቃ እንደሆነ በማሰብ ግብረ ሐዋርያትን አብነት በማድረግ በረከታቸው ምልጃቸውና ረድኤታቸው ያድርብን ዘንድ ጾሙን እንጾም ዘንድ ይገባል። እንደሚታወቀው ጾም ለሰው ልጅ የተሰራ የመጀመሪያው የእግዚአብሔር ሕግ ነው። እግዚአብሔር የእርሱ ፈጣሪነትና የአዳም ፍጡርነት፣ የእርሱ ገዥነትና የአዳም ተገዥነት ይታወቅ ዘንድ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ የበላህ ቀን ትሞታለህና ብሎታል። አዳምና ሔዋን እግዚአብሔር የሰራላቸውን ጾም በመሻራቸው ከማዕረጋቸው ወርደው ከስልጣናቸው ተሽረው የሞት ሞት ተፈርዶባቸው ከገነት ተባረዋል። እግዚአብሔር ቃል በቃል በነቢያትም እያደረ ትእዛዘ ጾምን የሰጠበት ጊዜ እጅግ በጣም ብዙ ነው። ለምሳሌ ንጉሱን ኢዮርብዓምን እንዲገስጽ ከይሁዳ ወደ ቤቴል የተላከው አረጋዊ ሰው በዚህም ስፍራ እንጀራም አትብላ፣ ውሃም አትጠጣ፣ በመጣህበትም መንገድ አትመለስ ብሎታል። እርሱ ግን ጾምን ከጀመረ በኋላ በሐሰተኛ ነቢያት ተታሎ ወደ መብላትና መጠጣት በመመለሱ እግዚአብሔር ገስጾታል። መጨረሻም የታዘዘ አንበሳ ሰብሮ ገድሎታል። አምላካችን በነቢያት እያደረ ሲናገር ደግሞ ጾምን ቀድሱ፣ ምህላንም አውጁ፣ ሽማግሌዎችንና በምድር የሚኖሩትን ሁሉ ወደ አምላካችሁ ወደ እግዚአብሔር ቤት ሰብስቡ፣ ወደ እግዚአብሔርም በአንድነት ጩኹ ብሎናል። ኢዩኤል በትንቢቱ አሁንስ ይላል፣ አምላካችሁ እግዚአብሔር በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር መሐሪና ይቅር ባይ፣ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ ይላል። እግዚአብሔር ጾምን ያዘዘ ብቻ ሳይሆን በተዋህዶ ሰው በሆነበት ዘመን ወይንም በመዋዕለ ሥጋዌው 40 መዓልትና 40 ሌሊት መጾሙን እናውቃለን። እርሱ ጾምን የጾመው እከብር አይል ክቡር እጸድቅ አይል ጻድቅ ሲሆን በገዳመ ቆሮንቶስ የጾመው ለእኛ ምሳሌ ለመሆን ነው። በተጨማሪም በጾም የሚጠቀሙት ቅዱሳን ናቸው። ቅዱሳን ከእግዚአብሔር ጋር የኖሩት በጾምና በጸሎት ተወስነው ነው። ልዩ ጸሎት ለማድረግ ልዩ ልመና ለማቅረብ ሲፈልጉ ጾም ይይዛሉ፣ ሱባኤ ይገባሉ።
እግዚአብሔርም ፈቃደ ሥጋቸውን ለፈቃደ ነፍሳቸው አስገዝተው የጾሙትን ጾም ተመልክቶ የጸለዩትን ጸሎት ሰምቶ መልስ ይሰጣቸው ነበር። ነቢዩ ዳንኤል የሦስቱን ሳምንት ጾም በፈጸመ ጊዜ በሚያስፈራ ግርማ የተገለጠለት የእግዚአብሔር መልአክ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክ ፊት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል፣ እኔም ስለ ቃልህ መጥቻለሁ ያለው ለዚህ ነበር። የነቢያት አለቃ ሙሴም በደብረ ሲና በእሳትና በደመና ውስጥ ሆኖ ከጠራው ከእግዚአብሔር ጋር እየተነጋገረ 40 መዓልትና 40 ሌሊት በቆየበት ወቅት ከእህል ከውሃ ምንም አልቀመሰም ነበር። እግዚአብሔርም ሙሴን በእነዚህ ቃላቶች መጠን ከአንተና ከእስራኤል ጋር ቃል ኪዳን አድርጌያለሁና እነዚህን ቃሎች ጻፍ አለው። በዚያም 40 ቀንና 40 ሌሊት ከእግዚአብሔር ጋር ነበረ። እንጀራም አልበላም፣ ውሃም አልጠጣም። በጽላቶቹም ላይ 10ሩን የቃል ኪዳን ቃሎች ጻፈ ይላል። ከዚህም የጾም ወቅት ሙሉ በሙሉ በእግዚአብሔር የምንሆንበት ጊዜ እንደሆነ እናስተውላለን። ከ120,000 በላይ የሆኑ የነነዌ ሰዎች እግዚአብሔር ተቆጥቶባቸው መቅሰፍት አዞባቸው ነበር። እንደ ሰዶምና ገሞራም እሳትና ዲን ሊዘንብባቸው እሳቱ እንደ ክረምት ደመና ተንጠልጥሎ ነበር። ነገር ግን የነቢዩን የዮናስን የንስሐ ስብከት ሰምተው ከንጉሱ ጀምሮ ሁሉም ሕዝብ በአመድ ላይ ተኝተው 3 መዓልትና 3 ሌሊት በመጾማቸው ከመቅሰፍት ድነዋል። ይህንን ጾም የቤት እንስሳትም በረት ተዘግቶባቸው ጾመውታል፣ ሕፃናትም ለምደውታል። በቤተ ክርስቲያናችንም ሕፃናት ከ7 ዓመታቸው ጀምሮ እንዲጾሙ ስርዓት ተሰርቷል። በመሆኑም ከዚህ ተምረን እንዴት አድርገው ጾሙን ይችሉታል የሚለውን ጥርጥር ልናስወግድ ይገባል። ምክንያቱም እንኳን የ7 ዓመት ሕፃናት የ40ና የ80 ቀን ሕፃናት እንኳን ለ3 መዓልትና ለ3 ሌሊት ጡት ተከልክለው ጾመውታልና። በምክንያት የማይጾሙ ወላጆች ደግሞ ከነነዌ እንስሳትና ሕፃናት አንሰው እንዳይገኙ ክርስትናው ካለ ወደ ጾምና ጸሎት መመለስ ይኖርባቸዋል። በመጽሐፈ ዕዝራ እንደተጻፈው ነቢዩ ዳንኤል በጾም ራሱን በእግዚአብሔር ፊት እንዳዋረደ የእስራኤልም ልጆች በጾም ራሳቸውን በአምላካቸው ፊት በማዋረዳቸው ለልጆቻቸውና ለሀገራቸው የለመኑት ልመና ሁሉ ደርሶላቸዋል። ስለዚህም ነገር ጾምን፣ ወደ እግዚአብሔርም ለመንን፣ እርሱም ተለመነን ይላል። አብዝቶ ከመጾም ጋር መልካሙን ገድል የተጋደለ፣ መንፈሳዊ ሩጫውን የጨረሰ፣ ሃይማኖቱን የጠበቀ፣ የጽድቅ አክሊልም የተሰጠው ሐዋርያ ቅዱስ ጳውሎስ መብል ግን ወደ እግዚአብሔር አያቀርበንም፣ ባንበላም ምንም አይጎድልብንም፣ ብንበላም ምንም አይተርፈንም ብሏል። ጻፎችና ፈሪሳውያን ወደ ኢየሱስ ቀርበው ደቀ መዛሙርትህ ስለምን የሽማግሌዎችን ወግ ይተላለፋሉ? እንጀራ ሲበሉ እጃቸውን አይታጠቡምና ባሉት ጊዜ እናንተስ ስለ ወጋችሁ እግዚአብሔርን ትእዛዝ ለምን ትተላለፋላችሁ? ብሏቸዋል። ምክንያቱም አይሁድ ስለ ወጋቸው ሲሉ ስለ እግዚአብሔር ትእዛዝ እምብዛም አይጨነቁም ነበርና። ሕዝቡንም ጠርቶ ስሙ አስተውሉም፣ ሰውን የሚያረክሰው ወደ አፍ የሚገባ አይደለም ከአፍ የሚወጣው እንጂ ብሎ ተናግሯል። ይህ ወደ አፍ የሚገባ ሁሉ ወደ ሆድ አልፎ እዳሪ እንዲጣል አትመለከቱምን? ከአፍ የሚወጣ ግን ከልብ ይወጣል። ሰውን የሚያረክሰው ያ ነው። ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና። ሰውን የሚያረክሰው ይህ ነው እንጂ ባልታጠበ እጅ መብላትስ ሰውን አያረክሰውም በማለት ተርጉሞላቸዋል። የዚህ ንግግር ሚስጥራዊ መልእክቱ የሰው ልጅ ከልቡ አመንጭቶ ክፉ በመናገሩ ይረክሳል እንጂ በሐሰት የተነገረበትን ክፉ ነገር በመስማቱ አይረክስም። ምግብ በአፍ ገብቶ በሌላ በኩል ቆሻሻ ሆኖ እንደሚወጣ በአንድ ጆሮ የሰማችሁትን ክፉ ነገር እንደ ቆሻሻ በሌላኛው ጆሮ አውጥታችሁ ጣሉት እንደማለት ነው። አይሁድ ጌታን ያረከሱ መስሏቸው አያሌ ክፉ ነገር ይናገሩበት ነበር። በዚህም እነርሱ ይረክሳሉ እንጂ እርሱ ከዘላለም እስከ ዘላለም ቅዱስ ነው። ዋናው ነገር የጾማቸውን ዋጋ ለቅዱሳን ነቢያት የሰጠ በተዋህዶ ሰው ሆኖ የጾመ በዚያን ጊዜ ይጾማሉ ብሎ ስለ ጾመ ሐዋርያት የተናገረ በጾምና በጸሎት እንጂ ሰይጣን እንዲሁ አይለቅም ያለ፣ ወደ አፍ የሚገባ አያረክስም የሚለውንም የተናገረ እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ጾሙንም በሰላም አስጀምሮ በሰላም ያስፈጽመን። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታው ያሻግርልን።